بسم الله الرحمن الرحيم.
وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إليهم فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله ولو آمن أهل الكتاب لكان خيرا لهم منهم المؤمنون وأكثرهم الفاسقون.
المالي ذكرى لا تزال سنا تروي حديثا.
Hello ወንድሜ፣
አሁን ሽንት ቤት።
መርሐበን ተመለስክ?
አዎ መጥቻለሁ። ሶስት ጊዜ መጣልኝ።
መርሐባ። እሺ፣ እና አሁን አንዳንድ ጥያቄዎችን እሺ፣
በመጀመሪያ ደረጃ ማለት ጥያቄ ከመግባታችን በፊት አንተም እኔ የምታስከፍርበት ምክንያት የለም፣ እኔም ደግሞ አንተን የሚያስከፍርበት ምክንያት የለም። በመካከላችን ብይን ሰጪው አላህ ሱብሓነሁ ወተዓላ ነው። አንተና እኔ ሐቅን ብቻ ከማስረጃ አንተም ቁርአን የአላህ ቃል ነው ብለህ ነው የምታምነው፣ እኔም የአላህ ቃል ነው ብዬ የሚያምነው።
መርሐባ።
ቀጥታ እንወያያለን፣ ከተረዳዳን እንረዳዳለን፣ ካልሆነም ደግሞ እንለያለን እንጂ አንተ ካፍር ነው የሚባል ነገር የለም።
አሁን ስለዚያ ጉዳይ አይደለም፣ ስለ ሁክም አይደለም። አሁን የምጠይቅህ ምን መሰለህ? አሁን የምጠይቅህ ስለ ሁክም አይደለም። የገሌ ፍርድ ምንድነው፣ ያንተ ፍርድ ምንድነው ስለሚለው አይደለም።
እሺ፣
አሁን አንዳንድ ጥያቄዎችን እጠይቅሃለሁኝ። እንደዚሁም አንተም የምትጠይቀው ካለህ መጠየቅ ትችላለህ ኢንሻአላሁ ተዓላ። ግን ስጠይቅህ በአግባቡ መመለስ መቻል አለብህ። ኢንሻአላህ እኔ እመልስልሃለሁኝ። የምትጠይቀውን የፈለከው መጠየቅ ትችላለህ።
እኔ ተማሪ ነኝ። በሚችለው አቅም ላይ አላህ ከአርሽ በላይ ነው በሚለው ዙሪያ ላይ ከቁርአንም ከሐዲስም ሰጣለሁ።
አውቀዋለሁ። ያንን ቁርአንና ሐዲስ የሚባለውን አሁን አንተ ማመን ያለብህ ማለት ነው።
እሺ፣
እኛ ቁርአንና ሐዲስን አናስተባብልም። ቁርአንና ሐዲስን ሁሉንም እንቀበላለን። ግን ልዩነታችን ምን ላይ ነው? እኛና እናንተ ልዩነታችን ማለት ነው ተፍሲር ላይ ነው፣ ትርጉም ላይ፣ ትርጉሙ ምንድነው የሚለው ላይ ነው፣ ተፍሲሩ ላይ ማለት ነው። ገብቶሃል አይደል?
ወሁወ ማዕኩም አይነማ ኩንቱም የሚለውን የቁርአን አንቀጽ ፈስርልኝ።
አዎ ተፍሲሩን ያንን አሁን ልጠይቅህ ነው እኔ። ወሁወ ማዕኩም አይነማ ኩንቱም ሲባል መጀመሪያ ስለጠየቀኝ ችግር የለውም እኔ ፈስርልሃለሁኝ። ወሁወ ማለት መጀመሪያ አንድ ጥያቄ ልጠይቅህ ከዚህ ጋር ወሁወ የሚለውን ፈቃደኛ ነህ?
አንተ ራስህ ፈስር እኮ ነው አልኩህ። አንተ ከፈሰርከው በኋላ አለኝ አንተ ታስቀምጣለህ። ወሁወ ማዕኩም አይነማ ኩንቱም የሚለውን አንተ ፈስርልኝና ማ ሲፈስረው እንደሰማው ከዛ ወሰጥ ታደርስልኛለህ ማለት ነው። አድሞ ፈስረው
አንድ ጥያቄ ልጠይቅህና ፈስርልሃለሁኝ። እዚህ ጋር ወሁወ የሚለው ላይ ለምሳሌ በደንብ ግልጽ እንዲሆንልህ ነው፣ አንተ ራስህ ማለት ነው፣ ግልጽ እንዲሆንልህ ወሁወ የሚለው ስም ነው ድርጊት ነው? ወሁወ የሚለው
እዛው ስታስገባኝ
አስገባሃለሁ እንጂ እዚህማ ትገባለህ። ይሄ ሳይገባህ ቁርአኑን ልትረዳ አትችልም። የግዴታ ሊገባህ ይገባል። ስሙ የትኛው ነው? ድርጊቱ የትኛው ነው?
ይሄ መንጠልጠያው የትኛው ነው? ብዙ ብዙ አይነት አለ። ዑለማዎች ተፍሲር ሲያደርጉ ዝም ብለህ ለምሳሌ ዝም ብለህ አይደለም የምፈስረው ማለት ነው።
ወሁወ የሚለው ድርጊት ነው ተብሏል፣ ወሁወ የሚለው ስም ነው ተብሏል ብለህ ፈስርልኝ። ማን እንደፈሰረው
የትኛው ነው? እየጠየቅኩህ እኮ ነው እኔ እየጠየቅኩህ። ለምሳሌ ወሁወ ያለችው ይህንን ብቻ መልስልኝና እኔ እፈስርልሃለሁ። አብሽር፣ አላጨናንቅህም ብዙም ግን
አማርኛውን ተፍሲር ማን ነው የፈሰረው?
አማርኛ ተፍሲር አይደለም። አሁን አማርኛ እንግሊዘኛ ሳይሆን አሁን አረበኛውን ነው የምንተረጉመው። አማርኛ ማስረጃ አይደለም። ማስረጃዎቹ መጀመሪያ ከምን እንደሚያዙ ማወቅ መቻል አለብህ አንተ ማለት ነው። ማስረጃ የሚያዘው ከምንድን ነው የሚለው ማወቅ አለብህ። አሁን ወሁወ የሚለው ይሄንን ብቻ ነው የምመልስልኝ፣ እኔ እፈስርልሃለሁ። አብሽር። ግን ወሁወ የሚለው ስም ነው ድርጊት ነው?
ማለት ስማ፣ ይኸውልህ እዚህ ጋር ስማ።
ለምን ታዲያ ሳትማር ለምን ትከራከራለህ? አንተ አልተማርክም። ለምሳሌ ማለት ውይይት ላይ ማዳመጥ ነው ያለብህ አንተ። ለምን አታዳምጥም?
ወሁወ እሱ ማለት እኮ እሱ ማለት
እሱ ማለት ድርጊት ነው ስም ነው? ይሄ ወሁወ የሚለው ድርጊት ነው ስም ነው?
አስገባኝ እዛ ለምን ታስገባኛለህ አንተ?
ለምን አላስገባህም? እዚህ ካልገባህ አይገባህማ። እዚህ ስገባ ነው የሚገባህ።
ለምን ወሁወ ማለት ድርጊት ነው ስም ነው ለምን ትለኛለህ? ወሁወ ማለት እሱ ነው
እንዲገባህ ነው እንዲገባህ። እሱ ማለት ድርጊት፣ ወሁወ ማለት ድርጊት ነው ስም ነው? አንተ መጀመሪያ ይህንን ማወቅ አለብህ። ይህንን ሳታውቅ ለምሳሌ ቁርአን እፈስራለሁ የምትል ከሆነ ለምን ዘለህ ቁርአን በራስህ አመለካከት ሳትቀራ ለምን እፈስራለሁ ትላለህ አንተ ማለት ነው።
እዚህ ጋር ይኸውልህ
እየሰማሁህ ነው። አብሽር። ግን
ባጭሩ ወሁወ ማ ኩንቱም ለኔ ተፍሲር አስቀምጥልኝ። ይኸውልህ ማ የሚለው ምንድነው? ኩም የሚለው ምንድነው? እዛ አይመለከተኝም።
ይመለከታል፣ ይመለከታል። ዒልምን መፈለግ ግዴታ ይሆንብሃል። ዒልምን መፈለግ ግዴታ ይሆንብሃል።
ይኸውልህ ቃል ስማ፣ አዳምጠኛ እንዳለብህ ራስህ ተረዳ። ይኸውልህ
እሺ፣ እየሰማሁህ ነው።
ትሰማኛለህ?
እየሰማህ አብሽር፣ እሰማሃለሁ።
በአንድ ጊዜ እኮ ተጅዊድ ቅራ አይባልም። ትሰማኛለህ?
ተጅዊድ አይደለም ይሄ፣ ተጅዊድ አይባልም። ተጅዊድ ማለት ሌላ ነው። አሁን ለምሳሌ አንተ ተጅዊዱን፣ ተፍሲሩን፣ ነሕውን፣ ሶርፉን እንዴት አድርገህ ትቀረዋለህ በአንዴ? ይሄንማ አልልህም። ይሄን ሁሉ በአንዴ መቅራት አትችልም።
ቀራው አንተ ተርጉምልኝ አልኩህ እኮ መጀመሪያ።
እተረጉምልሃለሁ።
የሚለው ቃል ተፍሲሩ አስቀምጥልኝ ለኔ።
እተረጉምልሃለሁ፣ ተፍሲሩን እተረጉምልሃለሁ። ግን ወሁወ የምትለው እንዴት ይከብድሃል? ይሄ እኮ ቀላል እኮ ነው። ቀላል ነው። ወሁወ ማለት ድርጊት ነው ስም ነው? ቀላል ነው። ይሄንን ለምሳሌ አንድ መልስ መልስልኝና እኔ ከዚያ ተፍሲሩን እነግርሃለሁኝ።
አልገባም። እኔ በማላውቀው ነገር አልገባም። እኔ ቀጥታ የተማርኩትን ይኸውልህ በአማርኛ እንዲሁ ተስቀምጬልሃለሁ ማለት ነው።
በአማርኛ ይዘህ ለምን ትከራከራለህ? ይሄን እኮ ነው እኔ አሁን ለምሳሌ
ይኸውልህ ስማኛ፣ ተረሳኝ።
እሺ።
የአማርኛውን የፈሰረው በኢትዮጵያ ውስጥ እኛ ወሃቢያ የምንባለው ሳይሆን እናንተ ናችሁ፣ ሱፊና አህባሾች ናቸው ፈሰራችሁ ማለት ነው። ተፍሲሩ ልክ አይደለም የምትል ከሆነ እኔ አስተካክለዋለሁ በለኝ። ከፈሰርከው በኋላ ይሄን ተፍሲር ከማን እንዳያዝከው፣ በማን እጅ እንደተመረክ፣ ከማን እንዳነሳው በነቢዩ ሰለላሁ ዐለይሂ ወሰለም ድረስ እዛ ወስደህ ነው የምታስርስልኝ ማለት ነው። መጀመሪያ ፈስርልኝ አንተ።
የጠየቅኩህን ምን አልከኝ? የጠየቅኩህን አላውቀውም አልክ አይደል?
መጀመሪያ ጠይቁ ማን ነው? ወሁወ ማዕኩም አይነማ ኩንቱም የሚለው ፈስርልኝ አልኩህ እኮ። ከዛ በኋላ ወሁወ የሚለውን እንዴት ጠይቀኛለህ? ፈስረህ እኮ መብቱ ሰጠው እኮ አንተ።
ወሁወ ከይቅርታ ጋር ወሁወ የምትለው ድርጊት ናት ስም ናት? ይህንን ለምሳሌ ስነግረኝ ድርጊት ናት ካልከኝ ወይም ስም ናት ካልከኝ ከዚያ በኋላ እኔ እመልስልሃለሁ ሁሉንም ማለት ነው። ግን ወሁወ የምትለው ወሁወ ሌላ ነገር አይደለም።
ፈልገው ሌላ ነገር ነው።
ይሄንን አንተ ቁርአን ተፍሲር ስትፈስር ማለት ነው የማታውቀውን ለምን ትከራከራለህ አንተ? ታዲያ እንደዚህ ከሆነ ለምን የማታውቀውን ትከራከራለህ?
ይኸውልህ ወሁወ ማዕኩም አይነማ ኩንቱም
ልንገርህ አንተ አሁን መመለስ አትችልም፣ መመለስ አትችልም አንተ ማለት ነው።
ወሁወ ማዕኩም አይነማ ኩንቱም የሚለውን ተፍሲሩ ሲያስቀምጠው እርሱን የትም ብትሆኑ ከእናንተ ጋር ነው እያለ ነው።
እሱ ማለት ማን ነው? እሱ ማለት ማን ነው? እሱ ማለት ማን ነው?
አላህ ነው።
አላህ ማለት ምን ማለት ነው? አላህ ማለት የምን ስም ነው ይሄ?
የአላህ ስም ነው።
አላህ ማለት ዛቱ ማለት ነው። እውቀቱ የሚለውን ከየት ነው ያመጣኸው?
ደግሞ እሺ ይኸውልህ በእኔ ለምን ትመጣለህ? መጀመሪያ
ከየት ነው ያመጣኸው እውቀቱ የሚለው?
የሚለው ከማስረጃ እመጣለሁ።
እውቀቱ የሚለው ለምሳሌ ወሁወ እኔ ልመልስልህ ባጭሩ ማለት ነው።
ምንም የምትመልሰው ነገር የለም አንተ።
እሺ ልጠይቅህ፣ እሺ ልጠይቅህ።
ይኸውልህ እኔ አላህ ያለ ቦታ ነው ውሸት ነው በለኝና እኔ በእውቀቱ ነው እያልኩ ማስረጃ እመጣልሃለሁ ባጭሩ።
እየጠየቅኩህ እኮ ነው። በእውቀቱ የሚለው የት ጋ ነው? እውቀቱ የሚለው የት ጋ ነው? ወሁወ ማዕኩም አይነማ ኩንቱም ነው የሚለው። ወሁወ ማለት አላህ ማለት ነው ብለህ አምነሃል አንተ አሁን ማለት ነው። ወሁወ ማለት አላህ ማለት ነው ብለህ እያመንክ ነው። አላህ ማለት እውቀት ማለት ነው።
መጀመሪያ ስማኝ ስማኝ ሰማይ አለ።
እየሰማሁህ ነው።
የበላይነት ምንም የምታሳይበት ምክንያት የለም። እኔ እጅም እንዳይመስልህ። ይኸውልህ መጀመሪያ ተፍሲሩን አስቀምጥልኝ። በለዛ ይኸውልህ አላህ ከኛ ከሁላችን ጋር ነው የምትል ከሆነ ነው ብዬ እጠይቅሃለሁ። ካልሆነ እኔ ያዝኩት እምነት ውሸት ነው ስትለኝ እኔ አላህ በእውቀቱ ነው እያልኩ ማስረጃ እሰጥሃለሁ ነው።
ማስረጃ ከየት ታመጣለህ? እንኳን ማስረጃ ልታመጣ መች ወሆ የሚለው መች አወቅከውና ማስረጃ ታመጣለህ? የምን ማስረጃ ነው የምታመጣው? ማለት ወሆ የሚለው ምን ማለት ነው እያልኩህ እኮ ነው። ማስረጃ አመጣለሁ ማስረጃ አመጣለሁ ስላልክ እኮ የማስረጃ አይደለም ይሄ።
ያዝቆም እሺ ልፈስርልህ እኔ
እየጠየቅኩህ ወሆ ማለት ምን ማለት ነው? ድርጊት ነው? ስም ነው? ምንድን ነው?
በእውቀቱ ነው አልኩህ እኮ እኔ።
እውቀቱ የሚለው የት ጋ ነው ያለው?
አንተ በስነ ስርዓት መወያየት ትፈልጋለህ ወይስ
በስነ ስርዓት እየተወያየሁ እኮ ነው፣ ግን አላወቅበትም ስላልቻልከው።
ጥያቄ መጠየቅ አትችልም አንተ። የጥያቄ መጠየቅ መብት ሰጥተኸኛል አልሰጠኸኝም? አንተ ባጭሩ
ጥያቄ መጠየቅ ትችላለህ፣ እኔም መጠየቅ እችላለሁ። ሁለታችንም መጠየቅ እንችላለን፣ እኔም አንተም ማለት ነው። ሁለታችንም መጠየቅ እንችላለን፣ እኔም አንተም ማለት ነው።
እኛ በማንም ቦታ ላይ ከክርስቲያን ወገኖቻችን ስንጠያየቅ 10 ደቂቃ እንሰጣቸዋለን፣ ይናገራሉ። ከዛ እኛም እናወራለን። አንተ ጥያቄ ጠየቅኩ አይደል እንዴ? ይኸውልህ ድርጊት ነው ስም ነው ምን አመጣው? አንተ መጀመሪያ ፈስረውና
ያመጣውማ ተፍሲሩ ነው። በስሜት አይፈሰርም ቁርአን።
ስማኝ፣
እየሰማሁህ ነው። በል።
መጀመሪያ አንተ ጥያቄ ትጠይቃለህ። አንተ አላህ ከኛ ጋር ነው ብለህ ፈስርልኝ፣ የምታምንበት ከሆነ በተፍሲሩ ማለት ነው። ከዛ በኋላ እኔ ጥያቄ ቀርብልሃለሁ፣ ትመልሳለህ። አንተ ደግሞ እኔ ትመጣለህ። በእውቀቱን የሚለው ከየት አመጣኸው የሚለው ትመጣለህ። እኔም ማስረጃ እሰጥሃለሁ። አንተ ደግሞ የያዝከውን ጭረስ።
ልፈስርልህ። እሺ አዳምጥ። መጀመሪያ እንዴት አለ ጉድ። ወሆ ማዕኩም ማለት ትርጉሙ እያዳመጥከኝ ነው?
በደንብ እያዳመጥኩ ነው።
አዳምጠኝ። እሺ ወሁወ ማዕኩም አይነማ ኩንቱም የሚለው ትርጉም ወሁወ ማለት ስም ነው፣ የአላህ ስም ነው። ወሁወ ማለት እርሱ ማለት ነው። እርሱ ማለት አላህ ማለት ነው። አላህ ማለት ዛት ማለት ነው። ዛት ማለት አካል ማለት አይደለም። አላህ ማለት ዛት ማለት ነው። ማዕኩም ያለው ደግሞ ማዓ የሚለው የቦታ ስም ነው። ማዓ የሚለው ማለት ነው። ውጫዊ ትርጉሙን ነው የምነግርህ። በቀጥታ ከተተረጎመ ውጫዊ ትርጉሙ ምንድነው የሚሆነው? ማዓ የሚለው ዘርፍያ ይባላል። ዘርፍያ ደግሞ መንጠልጠያ የሚባል አለው። መንጠልጠያ እዚህ ቁርአን ሲፈሰር ይሄ ነው። ቁርአኑን በአግባቡ ነው መፈሰር ያለበት። በቀጥታ በውጫዊ ትርጉሙ ልክ እንደናንተ አካሄድ አላህ በዛቱ ከመሬት ከናንተ ጋር የተደላደለ ነው ሊሆን ነው በቀጥታ በዛሂሩ። ግን እንደዚህ ተብሎ አይፈሰርም እንደዚያ ተብሎ ተእዊል ይደረጋል። ተእዊል ማለት ምንድነው? ይሄ ውጫዊ ትርጉሙን ትተውና በሌላ መልኩ ተተረጉመዋለህ። የአረበኛ ቋንቋ በሚቀበለው መልኩ በሌላ መልኩ ማለት ነው። የሚፈለግበት እውቀቱ ነው። አላሁ ተዓላ ሁሉን ያውቃል ማለት ነው የሚፈለግበት። ልክ እንደዚሁ ይሄ ተእዊል እንደሚደረገው ሁሉ አርረህማን ዐለል ዐርሽ እስተዋ የሚለውም ኢስተዋ የሚለው ቃል ቦታ ያዘ፣ በቦታ ተደላደለ ማለት አይደለም። ልክ መሬት ተደላደለ እንደማይባለው ሁሉ በዓርሽም ላይ ተደላደለ፣ ከዓርሽም በላይ ተደላደለ አይባልም። ምክንያቱም ይህ የፍጡር መገለጫ ስለሆነ ያንኛው ተእዊል እንደተደረገው ሁሉ ይህንኛውም ተእዊል መደረግ አለበት። ምክንያቱም አላሁ ተዓላ ሁሉንም የፈጠረ ጌታ ስለሆነ ማለት ነው። እያዳመጥከኝ ነው?
በደንብ እያዳመጥኩ ነው። ጨርስ።
እሺ፣ እያዳመጥክ ነው። ስለዚህ ተእዊል ይደረጋል። وهو معكم أينما كنتم የሚለው ተእዊል ይደረጋል። ልክ እንደዚሁ الرحمن على العرش استوى የሚለውም ተእዊል ይደረጋል። ምክንያቱም ሁሉም ቦታዎች ለአላሁ ተዓላ አንድ ናቸው። ግልጽ ሆኖልሃል? ጥያቄ አለ አሁንም በዚሁ ላይ?
እዚህ ጋር አሁን አላህ ከኛ ጋር ነው ወይስ ከኛ ጋር አይደለም? እዚህ ጋር የሚያስረዳ።
አላሁ ተዓላ እየነገርኩህ ነው። አሁንም ልድገምልህ። وهو معكم أينما كنتم ይላል ቁርአን ላይ። አዳምጠኝ።
አለ ተእዊል ምናምን ይኸውልህ፣ አተሸፋፍን፣ ግልጽ አድርገው። ተእዊል ምናምን አይደረግም። እዚህ ጋር ግልጽ አድርገህ ተናገር። ተእዊል የሚባል ነገር የለም። አላህ معكم እያለ
ልጠይቅህ እሺ። እኔ ጠይቄህ አንተ ጠይቀህ መለስኩልህ። መልሼልሃለሁ። መልስህን መልሼልሃለሁ። መልሱን ስለመለስኩልህ አዳምጠኝ፣ አንዴ አዳምጠኝ። መልሱን መልሼልሃለሁኝ።
ምን ተእዊል አይደረግም፣ በፍጹም ተእዊል አይደረግም። ማን አስለመደ ይሄን ለአንተ? ማን አስተማረ? ነብዩ ሰለላሁ ዐለይሂ ወሰለም ተእዊል ይደረጋል ብለዋል። ይሄን አንቀጽ
በል መልስልኝ። እሺ፣ ተእዊል አይደረግም እያልክ ነው። وهو معكم أينما كنتم፣ وهو ማለት ምን ማለት ነው?
ይኸውልህ።
በል መልስልኝ። ይሄንን ይኸውልህ አትበል። መልሱ ሲጠፋ ይኸውልህ አትበል፣ መልስልኝ። وهو ማለት وهو
ይኸውልህ አንተ ተእዊል ይኸው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ይሄን ቁርአን ከስ ተእዊል አድርጎ ፈስረዋል።
وهو ማለት ምን ማለት ነው? አሁን መልስ ይሄንን፣ ወደ ሌላ ቦታ አትሂድ፣ ርዕስ አትቀይር። وهو ማለት ምን ማለት ነው? ተእዊል አይደረግም ብለሃል። አሁን ተእዊል አይደረግም ስላልክ የምጠይቅህን መልስ። እኔ ጥያቄህን መልሼልሃለሁኝ። وهو ማለት ምን ማለት ነው?
ይኸውልህ።
መልስልኝ። ይሄንን ይኸውልህ አትበል። وهو ማለት ምን ማለት ነው?
ተረጋጋ መጀመሪያ አንተ።
ተረጋግቻለሁ። ለምን አትመልስም? ሌላ ነገር ለምን ትላለህ? መልስ ለምን አትሰጥም?
ነብዩ ፈስሮታል እንደዚህ ብሎ።
መልስ ለምን አትሰጥም? መልስ ለምን አትሰጥም? እየጠየቅኩህ وهو ማለት ወደ ሌላ አትሂድ፣ ወደ ሌላ አትሂድ።
አዎ በለኝ፣ አዎ በለኝ።
وهو ማለት ምን ማለት ነው?
አላህ ማለት ነው።
አላህ ማለት ነው። አላህ ማለት ምን ማለት ነው?
የአላህ ስሙ ነው። የሚታወቀው ስሙ ነው። ይሄ
እኮ ዛት ማለት ነው። በል።
አላህ ብሎ የሚታወቀው ስሙ ነው።
ዛት ማለት ነው። እየገባህ ነው አይደል? مع ማለት በአረበኛ ቋንቋ مع፣ አዳምጠኝ፣ አዳምጥ። አሁን مع ማለት በአረበኛ ቋንቋ ምን ማለት ነው? የምን ስም ነው?
የምን ስም ነው?
የምን ስም ነው ይሄ? የምን ስም ነው? የምጠይቅህ መልስ። የምን ስም ነው مع የሚለው?
የምን ስም ነው ሊፈለግ አንተ አሁን?
እየጠየቅኩህ እኮ ነው። ትጠይቀኛለህ እንዴ? እየጠየቅኩህ የምን ስም ነው مع የሚለው? አንተ ዓሊም ነኝ፣ ትልቅ ቃልቻ ነኝ፣ ትልቅ ቃልቻ ነኝ፣ ዓሊም ነኝ፣ እኔ በቃችኋለሁ፣ እኔ በቃችኋለሁ፣ እነ ኢብኑ ሙነወር እነ ሳዳት አያስፈልጉም እያልክ ስለፈልፍ ነበር። ግን ዒልም ካለህ مع ማለት የምን ስም ነው? የማታውቀውን ለምን ታወራለህ?
ይኸውልህ።
መልስልኝ። ይኸውልህ አትበል፣ ይኸውልህ አትበል። مع ማለት የምን ስም ነው?
ይኸውልህ ትመስለኛለህ እንዴ? ነብዩ ፈስሮታል ወይ ተእዊል አድርጎታል ወይ? አዎ በለኝ። ሐዲሱ ስታይ እኮ ነው። የት አልፋለህ አንተ ራስህ?
استوى የሚለው ነብዩ ፈስረውታል።
ተእዊል ይደረጋል ሳይሆን ይኸውልህ አንደበት ተእዊል ሳይሆን ነብዩ ተእዊል አድርጎታል በለኝ።
استوى አዳምጠኝ።
ሐዲሱ ስታይ።
استوى የሚለው ነብዩ ፈስረውታል። استوى የሚለው ነብዩ ፈስረውታል።
እንዴ ሲጠይቅ እንደገና
አዳምጥ፣ አዳምጥ መጀመሪያ። استوى የሚለው ነብዩ ፈስረውታል።
የጠየቁን አትመልስም?
መለስኩልህ እኮ፣ ስንት ጊዜ ነው የምመልስልህ? መች ጥያቄ ሲጀመር ጥያቄ እኮ ዝም ብሎ ነው ያንተ።
ይኸውልህ እኔ ሳይሆን ስለ ተእዊል የገባው አንተ እኮ ነው። ተእዊል ነብዩ ሰለላሁ ዐለይሂ ወሰለም ይሄን ቁርአን አንቀጽ አድርጎታል? አዎ በለኝ፣ በሰነድ ንገረኝ እኮ ነው አልኩህ።
ነብዩ استوى የሚለውን ፈስረውታል ወይ? መልስልኝ ይሄንን አንተ ማለት ነው። ከዚያ መልሱን ከዚሁ ታገኛለህ። ይኸው معكم የሚለውን
እዛ አልገባንማ፣ አልገባንማ።
የማታውቀውን አታውራ፣ የማታውቀውን አታውራ መጀመሪያ ማለት ነው። ዒልም ሊኖርህ ይገባል። استوى የሚለው ነብዩ ፈስረውታል።
አውራ፣ ለምን ትፈራለህ? استوى የሚለው መቼ ገባህ?
መች ታስፈራለህና መጀመሪያ አንተ እኮ አታስፈራም። መጀመሪያ መች ታውቃለህና ታስፈራለህ?
ይደረጋል ብለሃል፣ መልስ። ነብዩ በየትኛው ሰነድ አስቀምጦታል? መልስ። በየትኛው ሐዲስ ይገኛል? መልስ። ለምን ትፈራለህ? መልስ።
መጀመሪያ ተጠየቅከው አልመለስም እንዴ አንተ? መጀመሪያ ተጠየቅከው ለምን አልመለስም?
ተእዊል አትበል፣ ተእዊል አትበል። ይኸውልህ ነብዩ ተእዊል አድርጎታል በለኝ፣ በምን ሰነድ ንገረኝ።
እየጠየቅኩህ እኮ ነው እንዲገባህ። استوى የሚለውን ነብዩ ሰለላሁ ዐለይሂ ወሰለም ነብዩ استوى የሚለውን ምን ብለው ነው የፈሰሩት? ንገረኝ። ይሄንን አመለስም እንዴ አንተ?
ጭራሽ አሁን ይኸውልህ
ይኸውልህ አትበል፣ ይኸውልህ አትበል፣ ይኸውልህ አትበል እንጂ።
ይኸውልህ
ይኸውልህ አትበል፣ አይሰማም እንዴ? ይኸውልህ አትበል።
ደግሞ ምንም ከኔ የምትበልጪ ነገር የለም። የበታችሽ ምንም አትበልጪ፣ ወላሂ ላዚም አትበልጪም ከኔ።
ሸህ ነኝ ብለህ የለም ይኸውልህ
ከጅምር استوى የሚለው ነሳንም።
ይኸውልህ አትበል፣ ይኸውልህ አትበል። አሁን استوى የሚለው ነብዩ ፈስረውታል።
ነብዩ ሰለላሁ ዐለይሂ ወሰለም ተእዊል አድርጓሉ ካልክ አምጣ ሰነዱን አምጣ። ለምን ትፈራለህ? ለምን ወደ ትፈራለህ? አምጣ። ንቅንቅ አትበል፣ አትስጋ። አምጣ፣ ቀጥ አድርገህ አምጣ።
በል እሺ።
ተእዊል ይደረጋል፣ ተእዊል ይደረጋል። አብደላ አልሐረሪ ተእዊል ስላደረገው አንተ ተእዊል ታደርጋለህ? ከአብደላ አልሐረሪ በፊት ያሉ ሰዎች ተእዊል አድርጓሉ ወይ? አምጣ፣ አምጣ፣ በሰነድ አምጣ። ለምን ታጭበረብራለህ? አምጣ፣ አስቀምጥ።
በል እየጠየኩ አዳምጥ እንጂ እስማዕ፣ አዳምጥ፣ መጀመሪያ አዳምጥ፣ አዳምጥ።
وهو معكم أينما كنتم የሚለውን ቁርአን አንቀጽ ነቢዩ የአላህ ሰላትና ሰላም በሳቸው ላይ ይሁንና ተእዊል አድርጓሉ ወይ? አዎ በለኝ፣ በሚል ሰነድ ንገረኝ፣ ንገረኝ። ምን ታጭበረብራለህ? ንገረኝ።
እየጠየኩ
አስቀምጥ። ምንም አታልፈኝ። ከፈለክ ዘግተህ ውጣ፣ ከፈለከ ዘግተህ ውጣ። ጥያቄ ጀመርኩኝ እኔ መጀመሪያ ስትገባ ጥያቄ ልጠይቅህ ያልኩህ።
አዳምጥ፣ አዳምጥ እንጂ አሁን አታዳምጥም እንዴ? አዳምጥ፣ አታዳምጥም? እየጠየቅኩህና አትቀባጥር፣ አዳምጥ። አሁን استوى የሚለው ነብዩ عليه الصلاة والسلام ምን ብለው ነው የፈሰሩት? ተናገር። ይሄን መጀመሪያ ይሄንን ተናገር።
وهو أينما كنتم የሚለውን ተእዊል አድርጓሉ ካልክ
استوى የሚለውን መጀመሪያ استوى የሚለውን ነብዩ عليه الصلاة والسلام ምን ብለው ነው የፈሰሩት?
ከሰሃባ ማምጣ፣ ከሰሃባ ማምጣ።
ሰሃባ አልጠይቅህም እኔ። استوى የሚለውን ነብዩ ምን ብለው ነው የፈሰሩት?
አምጪ፣ አትቀባጭሪ። ከአራቱ መዝሀቦች አምጪ እስኪ።
ልታብድ ነው እንዴ? አበድክ እኮ፣ እያበድክ ነው እንዴ ወንድሜ? አበድክ። ለምን የማታውቀውን ትለፈልፋለህ? የማታውቀውን ለምን ታወራለህ? وهو የሚለው ስም ነው አይደለም? مع የሚለው ስም ነው አይደለም? የሚለው አልገባህም።
ነብዩ ብለህ ከመጥቀስ ይልቅ አብደላ አልሐረሪ ነው የምጠቅሰው።
ነብዩ ምን ብለው ነው የፈሰሩት? استوى የሚለውን አታዳምጥም እንደሆን
ነቢዩን ተዋቸው። ተእዊል ተደርጓል ካልክ ከሰሃቦች አምጣ ወይ
እብድ ነህ እንዴ? እብድ ነህ እንዴ አንተ?
ኡስታዝ ነህ።
እብድ ነህ ወይ አንተ? እብድ ነህ ጤነኛ?
ሌባ።
እብድ ነህ ጤነኛ አንተ?
ነቢዩንም ተዋቸው፣ ሰሃቦችን ተዋቸው።
ነብዩ አይተውም ሰለላሁ ዐለይሂ ወሰለም። ነብዩን የተወማ ካፊር ነው። አዳምጥ፣ አዳምጥ።
አችንም አንተ።
شبابنا هيا إلى المعالي، هيا اسعدوا شوامخ الجبال. شبابنا هيا إلى المعالي، هيا اسعدوا شوامخ الجبال. هيا اهتفوا يا معشر الرجال، هيا اهتفوا يا معشر الرجال. قولوا لكل الناس لا نبالي، قولوا لكل الناس لا نبالي.